የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የአማራ ክልል ትራንስፖርት ዘርፍን ለማዘመን በሚያግዙ ስራዎች ላይ እየተሳተፈ መሆኑን አስታውቋል።
ዩኒቨርሲቲው የአውቶቡስ ጣቢያዎችን መረጃ ስርዓት እንዲሁም የመንጃ ፍቃድ አሰጣጥ ስርዓትን የሚያዘምኑ የኢንፎርሜሽን ቴክኖሎጂ ውጤቶችን ከክልሉ የትራንስፖርት ባለስልጣን ጋር በመነጋገር ወደ ስራ ማስገባቱ የተነገረ ሲሆን፣ በአማራ ክልል ያሉ ተሽከርካሪዎችን የሚመዘግብ አዲስ ሲስተም ማበልጸጉን ሰምተናል።
አቤል አበበ ከሰሞኑ በዩኒቨርሲቲው የቴክኖሎጂ ኢንስቲትዩት በነበረው ቆይታ በትራንስፖርቱ ዘርፍ ተግባራዊ ስለተደረጉ ስርዓቶች ጠይቆ ተከታዩን ዘገባ አሰናድቷል።
በቅርቡ ባህር ዳር ከተማ በ2025 ዓ.ም. ምን መምሰል እንደሚገባት የሚያሳይ መዋቅራዊ ንድፍ በማዘጋጀት ለከተማ አስተዳደሩ ያስረከበው የባህር ዳር ዩኒቨርሲቲ የአማራ ክልል ዋና ከተማ ላይ እንደመሰየሙ ከትምህርት ተቋምነት ባለፈ የክልሉን የእድገት ጥረት ለመደገፍ በበርካታ ስራዎች ላይ እየተሳተፈ ስለመሆኑ ይነገራል። ከእነዚህ ስራዎች መካከል ደግሞ ብዙ ያልዘመነውን የክልሉን የትራንስፖርት ዘርፍ ወደ ዘመናዊ አሰራር ማምጣት አንደኛው ስራ እንደሆነ ሰምተናል። በተደጋጋሚ ከተለያዩ የትራንስፖርት ቢሮዎች ጥናት እንደተመለከትነው በሀገራችን ለሚከሰቱ የትራፊክ አደጋዎች የአሽከርካሪዎች ተጠያቂነት የጎላውን ቦታ ይይዛል። በአማራ ክልልም ቢሆን ያለው ጥናት የሚያሳየው ይህንኑ ነው። ለዚህ የአሽከርካሪዎች ተጠያቂነት መበርከት እንደ ዋነኛ ምክንያት የሚጠቀሰው ደግሞ የመንጃ ፈቃድ አሰጣጡ አለመዘመንና ለመጭበርበር የተጋለጠ መሆን ነው። የባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩትም በአማራ ክልል የሚስተዋለውን ይህንን ችግር ለመቅረፍ ዘመናዊ የመንጃ ፈቃድ አወጣጥ ላይ የሚሰራ ሲስተምን አበልጽጓል። ይህ ስርዓት ከዚህ ቀደም ያለ ቴክኖሎጂ እገዛ ይከናወን የነበረውን የመንጃ ፈቃድ አሰጣጥ በማዘመን የተግባርና የጽሁፍ ስልጠናዎችን ትክክለኝነት ከመከታተል ባለፈ ክፍያዎችን እስከ መመዝገብ እንዲሁም የመንጃ ፈቃድ እድሳትን ማድረግ ብሎም የተበላሸ መንጃ ፈቃድ የሚቀየርበትን መንገድ ሁሉ ያዘመነ ነው ተብሏል።
ማን የት ነው የተፈተነ፣ እንዴት ነው የተፈተነ፣ መቼ ነው የተፈተነ፣ በየትኛው ተቋም ነው የሰለጠነ የሚለውን በትክክል ስለሚያውቁ አንድ አሽከርካሪ አላስፈላጊ የሆነ ችግር ቢፈጥር በትክክል ማገድ፣ ማስቆም፣ መንጃ ፈቃዱን ማስመለስ ወይም ደግሞ መረጃው የሰራውን ችግር record ማድረግ ያስችለናል ማለት ነው። ሶስተኛው ገቢን በአግባቡ መሰብሰብ ያስችላል። ሲስተሙን በመስራታችን ማሰልጠኛ ተቋም ደግሞ የተሻለ ስልጠናና የተሻለ coverage ማለት በሲስተሙ ስለማያሳልፋቸው የንድፈ ሀሳብም የተግባርም በትክክል እንዲያሰለጥኗቸው ስላደረገ በመሰረታዊነት ይቀይራል ብለን የምናስበው አላስፈላጊ የሆነ forgery መንጃ ፍቃድን ወይም ደግሞ ሳይሰለጥኑ መንጃ ፍቃድ መውሰድን ይቀንሳል። ይህም በማድረጋችን ደግሞ ለትራፊክ አደጋን ይቀንሳል ብለን ነው የምናስበው።
ከዚሁ ጋር በተያያዘ ያገኘነው መረጃ እንደሚያሳየው ከሆነ በቀደሙት ጊዜያት ለአገልግሎት የሚከፈሉ ክፍያዎች ከፍና ዝቅ ሲሉ ይስተዋል የነበረ ሲሆን፣ ይህም የክልሉ የትራንስፖርት ቢሮዎች መሰብሰብ የሚገባቸውን ገቢ እንዳይሰበስቡ እንቅፋት ፈጥሮ ቆይቷል። የባህር ዳር ዩኒቨርሲቲ በሰራው አዲስ ሲስተም ግን ክፍያዎች በሙሉ ቀድመው የተደራጁ እንዲሆኑ በማስቻሉ ችግሩ ሊቀረፍ መቻሉ ተጠቁሟል። ሌላው በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተሰርቶ በአማራ ክልል የትራንስፖርት ስርዓት ላይ መተግበር የጀመረው ዘመናዊ ስራ ደግሞ የተሽከርካሪዎችን ምዝገባ የሚያዘምን ስርዓት ነው። የመመዝገቢያ ስርዓቱ በአማራ ክልል ያሉ አዳዲስ ተሽከርካሪዎችን መገለጫ ከመመዝገብ ባለፈ የታርጋ ቁጥርና ቦሎን ጭምር የሚሰጥ መሆኑ ተነግሯል። ከዚህ ባሻገርም ተሽከርካሪዎቹ የሶስተኛ ወገን ዋስትና እንዳላቸውና እንደሌላቸው በማጣራት በየዓመቱ ቦሎንም ያሰናዳል። ይህ ዘመናዊ ስርዓት የሶስተኛ ወገን የመድን ሽፋንን አስገዳጅ ለማድረግ ጭምር እንደሚያግዝ የጠቆመው ኢንስቲትዩቱ ስርዓቱ ተጨማሪ ገጽታዎች አሉት ይላል።
ከአንድ ግለሰብ ወደ አንድ ግለሰብ ስመ ንብረት ዝውውር ይሰራል። ከአንድ ዞን ወደ አንድ ዞን፣ ከአንድ ክልል ወደ ሌላ ክልል ተሽከርካሪው ሲዘዋወር ዝውውር ይሰራል። ለሚኒባሶችና ለአውቶቡሶች ደግሞ የ operator license ወይም ደግሞ ደረጃ ምደባ የሚባል አለ፣ እሱን ይሰራል። የአካል ለውጥ፣ የሞተር ለውጥና ሌሎች ተዛማጅ የሆኑ በተሽከርካሪው ላይ የሚደረጉ ለውጦችን ይመዘግባል። ክልል ውስጥ ያሉትን ተሽከርካሪዎች በትክክል የት ነው ያሉና በምን status ነው ያሉ፣ ምን ስራ እየሰሩ ነው ያሉ የሚለውን ነገር ከሲስተሙ ላይ እንድንረዳ አስችሎናል።
ሌላው ደግሞ አንድ ሰው የሚያወጣቸውን በርካታ መንጃ ፈቃዶች በአንድ የማስተሳሰርና ተጠያቂነትን የማረጋገጥ ተግባር ነው።
One card system የሚባል አለ። እሱ ምንድነው? አንድ ተገልጋይ ወይም አንድ አሽከርካሪ ከአንድ በላይ መንጃ ፍቃድ ሊኖረው ይችላል። ስለዚህ አንድ በላይ መንጃ ፍቃድ ካለው ወደ አንድ ካርድ በመሰብሰብ አንድ ስህተት ቢሰራ ሁሉንም መንጃ ፍቃዶች እንዳይጠቀማቸው ወይ ደግሞ ማሽከርከር እንዳይችል ማድረግ ያስችላል ማለት ነው።
ከዚህ ባለፈ በአማራ ክልል የተግባር ፈተና በሚሰጥባቸው አምስት ማዕከላት የ CCTV ካሜራን የመግጠም ስራን ከክልሉ የትራንስፖርት ባለስልጣን ጋር እየሰራ መሆኑን የገለጸው ኢንስቲትዩቱ ጎንደር፣ ባህር ዳር እንዲሁም ደብረ ማርቆስና ደብረ ብርሃንን ጨምሮ ደሴ ከተማ ፕሮጀክቶቹ ይተገበሩባቸዋል ያለ ሲሆን፣ ከእነዚህ ውስጥ በጎንደርና ደብረ ብርሃን በ CCTV ካሜራ የታገዘ ፈተና መሰጠት መጀመሩን አሳውቋል። ከእነዚህ ስራዎች ባሻገር።
ባለሶስት እግር ተሽከርካሪዎችን የነዳጅ ፍጆታ ለመግታት ወደ ኤሌክትሪክ ተሽከርካሪነት እንዲቀየሩ ያለመ ፕሮጀክትን ወደ ስራ ለማስገባት ጥናት ስለመጀመሩም ሰምተናል። ይህ ፕሮጀክት ለባለሶስት እግር ተሽከርካሪዎች የሚወጣውን የነዳጅ ወጪ ከማስቀረት ባለፈ የአየር ብክለትን ለመቀነስ የበኩሉን ድርሻ የሚወጣ ይሆናልም የተባለው።
መጀመሪያ assessment ነው የምንሰራው። በኢትዮጵያ ውስጥ የባጃጅ ቁጥር እንወስዳለን። በቀን ምን ያህል የነዳጅ ፍጆታ ይወስዳል? ይህን assessment መጀመሪያ አንድ ይሄ ይሆናል። ከዛ በኋላ convert የምናደርገው የምናገኘው የኢኮኖሚ ጥቅም ምንድን ነው የሚለውን ደግሞ ሰርቶ ማሳየት ነው የሚሆነው። Then finally ሰርቶ ራሷ ባጃጁን ሰርቶ ማሳየት። እነዚህ ሶስት phase ኦች ናቸው ያሉን ማለት ነው።
እስከ ሐምሌ 2014 ዓ.ም ድረስ ባለው መረጃ በአማራ ክልል 140 የአሽከርካሪዎች ማሰልጠኛ ተቋማት ሲኖሩ 400 ሺህ አሽከርካሪዎች ወይንም የአሽከርካሪ መንጃ ፈቃድ ያላቸው ሰዎች እንዳሉም ተነግሯል። በአማራ ክልል ያሉና የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ባዘጋጀው የመመዝገቢያ system ውስጥ የገቡ ተሽከርካሪዎች ብዛት 60 ሺህ እንደሆነና ከበፊቱ data የሚመዘገቡ ተሽከርካሪዎች ሲጨመሩ ይህ ቁጥር ወደ 100 ሺህ ከፍ እንደሚል ተነግሯል።